Voice of America.
በጥምቀት በዓል ቀናት የመከላከያ ሰራዊት አባላት ናቸው በተባሉ ታጣቂዎች በተከፈተ ተኩስ የተገደሉት የአቶ ገብረ መስቀል ጌታቸው አባት አቶ ጌታቸው ኃይሌና የታዳጊ ወጣት ዮሴፍ እሸቱ አባት አቶ እሸቱ ጀመረ እንዲሁም የዮሴፍ አጎት አቶ ሀብታሙ ጀመረ ማምሻውን ከቪኦኤ ጋር ባደረጉት ቃለ ምልልስ በዕለታቱ የነበረውን ሁኔታ አብራርተው የአድራጎቱ ተጠያቂዎች በአፋጣኝ ሕግ ፊት እንዲቀርቡላቸው ጠይቀዋል። ወደ ወልዲያ ደውሎ ያነጋገራቸው ሰሎሞን አባተ ቀጥሎ ያቀርባል።
አቶ እሸቱ ጀመረ፣ አቶ ሀብቴ እሸቱ፣ አቶ ጌታቸው ኃይሌ እግዚአብሔር ጽናቱን ይስጣችሁ። በቅድሚያ
አሜን አሜን።
እንግዲህ በዚህ ሰሞኑን ወልዲያ ውስጥ በተፈጠረው ሁኔታ አቶ እሸቱ ልጆን አጥተዋል። አቶ ሀብቴ ወንድምህን አጥተሃል። አቶ ጌታቸው ልጆን አጥተዋል። በዛ ላይ አቶ ጌታቸው ደግሞ ሌላ ሀዘን ላይ ነው የከረሙት። እንደሰማሁት ከሆነ አንድ ልጆም እንደዚሁ በቅርቡ በህመም ምክንያት ማረፉን ሰምቼ ነበረ። እጅግ ከባድ ሀዘን ነው። ያላችሁበትን ሁኔታ ንገሩኝ። እንዴት እንደዚህ አይነት ሁኔታ ወልዲያ ከተማ ውስጥ ሊፈጠር ቻለ? እስቲ ልጆቻችሁን አስታውሱልኝ። ከአቶ እሸቱ ልነሳ።
እሺ፣ በመሰረቱ የኦርቶዶክስ ሃይማኖት በየዓመቱ የምንናፍቀውን ዓመት በዓላችንን የጥምቀት በዓልን በየዓመቱ እናከብራለን። እስከሚደርስ ድረስ እንጓጓለን፣ እናፍቀዋለን። ስለዚህ የ2010 የጥምቀትን በዓል አክብረን በማግስቱ ደግሞ የቅዱስ ሚካኤልን የመላእክት አለቃ ቅዱስ ሚካኤልን ክብረ በዓል እናከብራለን። በምናከብርበት ሰዓት ልጄ ወጣት ዮሴፍ እሸቱ ጠዋት አስፈቅዶኝ እሺ ብዬው ክብረ በዓሉን ሊያነግስ ወደ ቅዱስ ሚካኤል ቤተክርስቲያን ከጓደኞቹ ጋር ሄዷል።
ስንት ዓመቱ ነበረ ዮሴፍ?
13 ዓመት ነው። ክብረ በዓሉ እየተከበረ እያለ እኔ ጓደኞቼ ጠርተውኝ ጸበል ጻዲቅ ከመሸ ስለማላዳርስ ታቦተ ሕጉን ሸኝቼ ጸበል ጻዲቅ በጓደኞቼ ቤት ቀምሼ ከባለቤቴ ጋር ወደ ቤቴ ሄጄ መኖሪያ ቤቴን ሳልከፍት ከበራፉ ባጃጅ ያጎቴ ልጅ ዮሴፍ እሸቱ ተመቷል ሲባል እኔ ወደ ቤት መጥተው እኔን ይዘውኝ ሄዱ። እንደገና ደግሞ የሱ ታላቅ አለ ዳዊት እሸቱ የሚባል እሱ ባጃጅ ስላለኝ ለእሱም ነግረውት ሁለታችንን ወደ ተመታበት ቤት ቅዱስ ሚካኤል ቤተክርስቲያን ዝቅ ብሎ አንድ የጌሾ ተራ የሚባል አለ። ዝቅ ብሎ እዛ ነው ከጓደኞቹ ጋር የአጋዚ ሰራዊት ነው የሚባለው መከላከያ ሰራዊት እስላም ቀብር ይባላል። ከእሱ ጫካ ላይ ተደብቀው እዛ በመውጣት እየዘለሉ ወደ ህዝበ ክርስቲያኑ አንደኛ አስለቃሽ ጭስ ወደ ታቦቱ ተኩሰዋል የሚባለው ካህናቱ እንደወደቁም ማስረጃ ትክክለኛ አለ። በዚያን ወቅት እነዚህ ህፃኖች ሲሸሹ እንደተመታ እኔ ሄጄ በአካል ያው ጊዜ ታላቁ ወንድሙ ዳዊት እሸቱ በባጃጅ ቀድሞ ሄዶ ይዞት ሲመለስ እኔም ተመልሼ ከኋላ ኋላ ስከተል እንደገና በሁለተኛ አስለቃሽ ጭስ እኛንም አብነት እና ባለቤቴ ከኮብልስቶን ላይ ወደቅ። እንደገና ኦክሲጅን እንደገና አግኝተን ስንነሳ ከታች ወደ ሙጋድ መታጠፍ ያለ አስፋልት ከዛ ላይ በሁለተኛ እንደገና ጥይት ይሄኑ የተመታውን ሁለተኛ ደግሞ ተመታ፣ ከአስፋልት ላይ ወደቀ። ከዛ የሀገር ያለ በህግ አምላክ ሬሳ ያለን ሰውዬ የጀርመን ከአንድ ጓደኛ ከእሱ ጋር አነሳው ሆስፒታል እየገባሁ ወደ ህይወቱ አለፈ። ይሄ ነው እንግዲህ አለ።
መቼም በዚህ ሁኔታ ድፍን ሀገር ነው ያዘነው። እየተከታተላችሁ እንዳላችሁት አቶ እሸቱ፣ እስቲ ወደ አቶ ጌታቸው ደግሞ ልመለስ። እስቲ እርስዎ ደግሞ ያስታውሱልኝ እስቲ ገብረ መስቀል።
እሺ፣ ጥር 12 ቀን ቃና ዘገሊላ በሚከበርበት ጊዜ በዓሉ የቃና ዘገሊላ በዓል ነው። ሚካኤል ነው፣ የሚካኤል ዕለት ነው። ልጄ አቶ ገብረ መስቀል ጌታቸው እድሜው 36 የሆነ የአንዲት ሴት ልጅ አባት የሆነ አባት እናቱን የሚጦር ትጉህ ሰራተኛና በአሁኑ እድሜው ውስጥ ቢያንስ የአንድ ገዛጅ መኪና ባለቤት የሆነ እንደገና ሁለት ህንጻ አንዱ በጅምር ያለ አንድ አዳጋ አካባቢ G+1 ያለው አሁንም G+3 ሊሰራ እየተዘጋጀ እያለ አሁን G+2 ደርሶ ያለ ታዳጊ ወጣት ነው። በመሰረቱ በጣም የሚያሳዝን ነው። ቤተ ክርስቲያን ቅዱስ ሚካኤል ለማስገባት በሚሄድበት ጊዜ ከዚያ ታቦቱን ሸኝቶ ምንም ነገር በሌለበት በቃ ሆነ ብሎ ወደ ቤቱ ወደ መኖሪያ ቤት በሚመለስበት ጊዜ ወልዲያ መብራት ኃይል አካባቢ መናኸሪያ ማለት ነው። እዚያ አካባቢ በመሰረቱ በጣም የሚያሳዝን ነገር ምንም ነገር ረብሻ በሌለበት ምንም ነገር በሌለበት የሆኑ መኪና ይሄ ምንድነው የሚባል መኪና በሱ ሁለት ናቸው። አንደኛው ታች ያሉት ሽፋን በመስጠት ተኩስ ከከፈቱ በኋላ ቀጥታውኑ በአምስት ጥይት በልቡ አካባቢ ታች ከእንትኑ ምንድነው በአምስት ጥይት በቃ ተደብድቦ ምንም ነገር በሌለበት ምንም ነገር ረብሻ በሌለበት ቀጥታውን ሆነ ተብሎ በአምስት ጥይት ሰዎችን የሰው ልጅ አንድ ጥይት ከተመታ እንኳ በጣም ይከብዳል። በአምስት ጥይት ሆነ ተብሎ ሰብአዊ ምድር ላይ በሌለበት ፋሽስት በእውነቱ እንደዚህም ያደረገ አይመስለኝም። እንደዚህ ያደረጉ በጣም የሚያሳዝን ከመከላከያ የመጡ እንደዚህ አድርገው ልጄን ቀስፈውታል። ስለዚህ ከወደቀም በኋላ አጣውን ሰዎች ለማንሳት ሲሞክሩ እንዳታነሱ ሬሳ በምንም አይነት አታነሱ ብሎ እዚያው ላይ ልክ 11 ሰዓት አካባቢ ነው ከቀኑ ማንም ሰው እዚህ ከቀረብክ እንገላቸዋለን ሲሏቸው ደሙ በመፍሰስና ማንኛውም ነገር በማለት ትንሽ ወጡ ያለ ትንሽ እያለ በሕይወት እንዳለ ነው ወስደው ማለት ወሰዱት። ወደ ወኪል ቤት በኋላ አንድ ግለሰብ የተባረከ ሰው ነው አነሳው። እዛ ቦታ ሆስፒታል ሄዶ ያለን በሞት ተሰናብተናል። ስለዚህ ይሄ ድርጊት በጣም ያሳዝን፣ በጣም መጥፎ ነገር ይሄ እንዴት እንዲህ አይነት ነገርም የለም። እዛ በኋላ ያው ሆስፒታል ሄድን፣ ሬሳችንን ይዘን መጣን። እንደገና ደብረ ገሊላ አካባቢ ኪዳነ ምሕረት ቤተክርስቲያን ነው በርገት ተብሎ እዛ በርገት ለመቅበር የምንሄድበት ጊዜ ከእርገት በኋላ የመካነ መቃብሩ ቅዱስ ጊዮርጊስ ስለሆነ ህዝቡ አጅቦን ቀጣውን ሬሳውን ይዘን በምንሄድበት ጊዜ ቀጥታውን ፒያሳ ስንደርስ ሸል ከሚባለው ነዳጅ ማደያ አካባቢ ላይ በቃ ህዝቡ እየደረሰ እዛ ከቤተክርስቲያን ወደዛ ሲገባ አስፋልት ላይ በጢስ በቃ ቀጥታውኑ ህብረተሰቡ ደግሞ አሁን የግፍ እንዳይቀበር በቃ ከህብረተሰቡ ላይ ተኩስ ተካሄደ። ከዛም በጭስ ታፈነ። እዚያ ህብረተሰቡ እርስ በርስ እየተላቀ የወደቀ ብዙ ሰዎች የተጎዱ ሰዎች አሉ። ከዚያም በኋላ ይሁን ችግር ህብረተሰቡ ተመለሰ። ሬሳ እንዴት ይሁን? አይ እኔ የፈለገው ጓደኞች አሉኝ እነሱ ከዚህ ይቀበር ቤት ስላለና እዚሁ ኪዳነ ምሕረት ይቀበር ሲሉ አይ በምንም አይነት እኔ እንደፈለጉ ያድርጉ እዚሁ ጨርሱና የፈለጉት ነገር ያድርጉና እንጂ እኔ የራሱ መቃብር እዚያ የተቆፈረበት ጉድጓድ እያለ እዚህ ሌላ ቦታ እንትን የምለው ነገር የለም። እኔን ያለ ይከተል፣ እኔን ያላለ በቃ የፈለገው ነገር ይሁን። አዎ እንዲህ አይነት ግፍ ደረሰብን፣ እንዲህ አይነት ግፍ ደርሶብኛል እና በጣም የሚያሳዝን በጣም የሚዘገንን ነገር ነው። በእውነት የምትመለከቱት እንደ ኢትዮጵያዊነታችን ተፍቆ ሌላ የውጭ ዜጋ እንደው ሆነ ተብሎ እንደ የውጭ ዜጋ እንትን ተደርጎ በልጄ ላይ የተወሰደው እርምጃ በጣም ያሳዝን ነው እና ስለዚህ እኛ ባለፈው አንድ ሁለት ልጆች በ2 ዓመት ውስጥ የእግዚአብሔር በሽታ ነው በዚህ ሀዘን እየተቃጠሉ እያለ ሶስተኛ ደግሞ ይሄን ልጅ በቃ አለን ብለን የምንለው የምናምንበት በእውነት በጣም ታታሪ ልጅ ማንም ያውቃል ይሄን ነገር የወልዲያ ሕዝብ ይመሰክርልኛል። እና እንደዚህ አድርገው ባጭሩ ከሰውታል። እና እንዲህ አይነት አረመኔ ስርዓት ነው በመሰረቱ በጣም የሚያሳዝን ነገር ነው። ይሄን ነው እንግዲህ።
ስንት ዓመት ሆነው አቶ ጌታቸው እርስዎ እድሜው ስንት ነው?
70።
70 ዓመት ነው።
አዎ እናቱ ደግሞ 62።
እስቲ ወደ አቶ ሀብታሙ ጀመረ ደግሞ ልመለስ። የዮሴፍ እሸቱ አጎት፣ እስቲ ዮሴፍን እንዴት ያስታውሱታል? ምን አይነት ልጅ ነበር?
ህፃን ነው የምለው፣ ወጣት አይደለም። የ13 ዓመት ልጅ ነው። ዮሴፍ ማለት በጣም ብሩህ አእምሮ ያለው ለወደፊት ጥሩ ተስፈኛ የነበረ ህፃን ልጅ ነው። የዘጠነኛ ክፍል ተማሪ ነው። አሁን ጥር 13 ላይ ፈተና ሊፈተን እያነበበ የነበረ ልጅ ነው። ጥሩም ውጤት ያለው ልጅ ነው። ዮሴፍ በጣም አስተዋይና በቃ ከቴክኖሎጂ ጋር ሊዋሃድ የሚችል አቅም ያለው ልጅ ነበር። ምን ማለት እንደሚችል አላውቅም። በቃ ጥር 12 ላይ ተጀመረ ሳይሆን የምለው መንስኤው እኔ እንደ መንስኤ የማየው በህዳር 24 ላይ የመቀሌ እግር ኳስ ክለብና የወልዲያ እግር ኳስ ክለብ ጨዋታቸውን ያደርጉ ነበር። በአጋጣሚ የመቀሌ እግር ኳስ ክለብ ደጋፊዎች ከሮቢት ከወልዲያ 32 ኪሎ ሜትር አካባቢ ርቀት ያላት ከተማ ላይ ጀምረው ሽንት በመርፋት ሰዎች ላይ አላስፈላጊ ቆሻሻ ነገር የሆነ በመናገር ወልዲያ ገቡ። ጠዋት ላይ ተረጋጉ ተባሉ ይመስለኛል። ያረጋጋቸው አካል አለ ይባላል። ግን ጥቂት ከቆረጡ በኋላና ወደ ስቴዲየም ለመግባት ያው ሁሉም ሰው የራሱን ሂደት የሚያካሄድ ባለበት time ላይ በከተማ እየተሽከረከሩ ይሳደቡ ነበር፣ ያንቋሽሹ ነበር። ከዛ የኛም ያው የወልዲያ ክለብ ደጋፊዎች እንደዛ አይነት ነገር ሲደረግባቸው በድንጋይ ሲወረወርባቸውና ሲፈነከቱ እንደዛ አይነት ተካሄደ። ጨዋታውም ሳይካሄድ በወልዲያ እግር ኳስ ክለብ ደጋፊ የአንድ ሰው ሞት ምክንያት ወደ ሀገራቸው እንዲሄዱ ሆነ እነሱ። ከዛ በኋላ አላስፈላጊ ነገሮች ወልዲያ ከተማ ላይ ተካሄዱ። እኛ የማናውቀው የመከላከያ ሰራዊት ነው የተባለ አንድ ፓርቲ ሆኖ አጋዚ ይባላል። እሱ ከተማዋ ላይ ሰፈረ። ከዛ በኋላ ከህዳር 24 ጀምሮ አሁን እንኳ እስካለንበት ሰዓት ድረስ ከተማዋ በመከላከያ የተጥለቀለቀች ነው። እኛም አዲስ ነገር ሆነብን። ከዚህ በፊት ያው ወታደር ሀገር ድንበሩን ሲያስከብር ነው። ከተማ ላይ ምን እንደሚኖር ምን እያደረገ እንደሚንቀሳቀስ ራሱ ለእኛ ግራ ገባን። ግራ ገብቶን ባለንበት time ላይ አላስፈላጊ ነገሮችን ያደርጉ ነበር። ምሽት ላይ እንዳንንቀሳቀስ አንድ 3 4 እስከ 5 ሆነን እንኳን ከተሰበሰብ ያው ሻይ ቡና ለማለት ከፈለግን ያን ነገር አይፈቅዱልንም ነበር። ምሽት ላይ ከ1 ሰዓት እስከ 2 ሰዓት ነበር አምሽተን ቶሎ የሚገባው። ከዛ ሂደቱ የሄደ እስከ 11 የኦርቶዶክስ ተዋሕዶ የጥምቀት በዓል የሚከበርበት ታቦት ለማንገስ ከተለያዩ ቤተክርስቲያኖች ታቦቶች ወደ ታቦት ማደሪያ ይወርዳሉ። በዛም time ላይ ታቦቱን ከአንድ የታቦት ማደሪያ ከተቀመጡ በኋላ 1 ሰዓት ተኩል ላይ አላስፈላጊ ግርግር ፈጠሩ። ወደ የቤታችሁ መግባት አለባችሁ በሚል ወጣቱን ህዝበ ክርስቲያኑን አላስፈላጊ ግርግር ውስጥ ከተቱት። በ10 ነው የማግስቱ ታቦት አስገባን።
የከተራ ምሽት ማለት ነው የሚሉኝ ይሄ?
የከተራ ምሽት ማለት ነው። 11 የተለያዩ ታቦቶችን ወደ የቤተክርስቲያናቸው መለስን። በዛም time ላይ ስንመልስ የመከላከያ ሰራዊት አባላቶች እነዚህ የአጋዚ ፓርቲ የተባሉት አጅበው ነበር የሄዱት። እኛ ደግሞ ጥምቀትን ጨፍረን ወግ በዓላችንን አካሂደን ነው የምንመለሰው። ከዚህም በፊት የተለያዩ ጭፈራዎች አሉ። እነዛን አድርገን ነው ወደ የቤታችን የምንመለስ የነበረው። በዛም time ላይ ግን አሁንም ትንኮሳ ነበረ። ያ ትንኮሳ ወደ አላስፈላጊ ነገር ሄደ። ወደ አላስፈላጊ ነገር በማግስቱ በ12 ሰዓት 4 ሰዓት ጀምሮ በነበረበት time ላይ የተለያዩ ወጣት፣ አዛውንት፣ ሽማግሌም እንዲሁም ባልቴቶችን፣ ህጻናቶችን ቅዱስ ሚካኤል ለማክበር በዓላቱንም ያው አካሂዶ ታቦቱን ለማስገባት የየራሳቸውን ዘፈን የየራሳቸውን መዝሙር የተለያዩ ስራዎችን እያካሄዱ ባሉበት time ላይ ስናይፐር፣ ክላሽ፣ መትረጊስ የያዙ የተለያዩ የመከላከያ ሰራዊት ላንድ ክሩዘር መኪኖች 10 10 ከዛም በላይ የሆኑ ሲሽከረከሩ አረፈዱ። ህዝበ ክርስቲያኑን ግራ አጋቡት። ግራም ተጋብተን ዝም ብለን እንጨፍር ነበር። ይህ ባለበት time ላይ ወደ ቅዱስ ሚካኤል ቤተክርስቲያን አካባቢ ስንደርስ የታቦቱ መግቢያ 100 ሜትር አካባቢ ላይ ወልዲያ ከተቆረቆረች ጀምሮ ትልቅ ገበያ ቦታ አላት። ማክሰኞ ገበያ ይባላል። እዛ ከብት ተራ የሚባል የከብቶች፣ የበጎች፣ የፍየሎች ክልል አላቸው። በሽቦ አጥር የታጠረ ነው። እዛ ውስጥ ገብተው መሳሪያዎቻቸውን በትነዋል። ህዝበ ክርስቲያኑ የጨፈረ በሚያስገባበት time ላይ የጭስ ቦምብ ወደ ታቦቱ ተኮሱ። ወደ ታቦቱ በተኮሱበት time ላይ ህዝበ ክርስቲያኑ በቃ አላስፈላጊ ውስጥ ገባ። ታቦቱን የተሸከሙት ቄስ ወደ ምድር ለመውደቅ ተንገዳገዱ። በዛን time ላይ ቶሎ አግዟቸው ጎናቸው የነበሩ ቄሶች ያዙና ቶሎ ታቦቱን ለብቻ አስገቡት። ከዛ በኋላ ህዝበ ክርስቲያኑ አዛውንትም ወጣትም ህፃናቶችም ብቸኛው እንጂ የ13 ዓመት ልጅ ነው። ወደ እነሱ የተኮሱት አስለቃሽ ጋዝ ረብሻ ባስነሳበት time ላይ ህዝበ ክርስቲያኑ ግርግሩን ለማምለጥ ወይም ደግሞ ከዛ ከተደረገነባቸው መሳሪያ ለማምለጥ ወደ ታች ወደ ላይ ወዳገኙት ነገር ሲሮጡ ዮሴፍ እሸቱ እስላ ቀብር እየተባለ የሚጠራ ቦታ ላይ በተለምዶ ከዛው ከማክሰኞ ገበያ 500 ሜትር የማይርቅም 200 ሜትር አካባቢ ነው መቱት። ይሄ ልጅ ሲመቱት ወደቀ።
ዮሴፍን ማለት ነው።
በጥይት በቃ ተተኮሰ። ከዛ በኋላ በጥይት አስለቃሽ ጋዝ በጥይት ተኮሱበት። አድማ በታኝ የሚመስል ልብስ የለበሱ አጋዚዎች ናቸው። ቀይረዋል። በትክክል 100% የሚናገረው አጋዚዎች። እዚህ ጋር ደግሞ ሰላም አስከባሪ ወይም ደግሞ አድማ በታኝ የሚባል ስያሜ ያለው አድማ በታኝ ልዩ ራሱን የቻለ አለ። ከተማው አንዳንድ ጸጥታ እንትን ሲላት እነሱ የሚያረጋጉና እንትን የሚነበሩ እነሱ የሉም፣ በአጋዚ ተተክቷል። ልብሳቸውን ግን የአድማ በታኝ ልብስ ነው የለበሱት አጋዚዎቹ። በዛ ላይ አከታትሎ በመተኮስ የመጀመሪያ ዮሴፍ እሸቱን ደረቱ ላይ መቱት። ያን ደረቱ ላይ የተመታውን ነገር ለማስጣል ወደ ተለያየ እርዳታ የተለያዩ ሰዎች ሲደውሉና ስንንቀሳቀስ አሁን ቴሌ እየተባለ የሚጠራው ወይም ጎንደር አካባቢ ስንደርስ ነገሩ ተለውጦ አገኘነው። እዛ በደረስንበት time ላይ ልጁን ለማትረፍ ባጃጅ ይዘን ነበር። የአጎቴ ልጅ ባጃጅም አለ፣ የወንድሜ ልጅ ባጃጅ አለ። እነሱ ባጃጆች ላይ ሬሳ አታነሱም በሚል ተኮሱብን። አስለቃሽ ጋዝ እሱን በቃ እያለቀሰ ልጁን ለማትረፍ በምንንቀሳቀስበት time ላይ ባጃጁ ላይ ያረፈው አስለቃሽ ጋዝ እና አንድ መከላከያ የተኮሰው ጥይት አሁንም ልጁ ጋር ከጭኑ ላይ አረፈ። በሁለት ጥይት የ13 ዓመት ህፃን ልጅ ተጎዳ። ያን አንስተን ወደ ሆስፒታል ሄድን። ተኩስም ነበር፣ ሩምታም ነበር። እንዴት ብለን ማትረፍ እንዳለብን ራሳችንን ማድረግ በምንችልበት time ላይ ድብደባዎች በዱላ የተደበደብንም አለን። በአስለቃሽ ጋዙ የደረሰባቸው እዛው አብረውን ነበሩ። ተሯሩጠን በሙጋት አድርገን ሆስፒታል ወሰድን። ሆስፒታል ስንወስድ የመጀመሪያ ዮሴፍ ሆስፒታል ላይ ገባ። አባቴን ወንድሜን እያለ እየታሰሰ እርዳታ ቢደረግለትም ህይወቱ ለዘላለም እንዳትመለስ አጣ። እኔ ውስጥ በጣም ቢያርና ብናደድም መናገር የሚፈልገው ነገር ኢትዮጵያ የሰላም ሀገር የዲሞክራሲ ሀገር ናት እየተባለ ይወራል። ግን የህዝበ ክርስቲያኑ የኦርቶዶክስ ተዋሕዶ እምነትን ያንቋሸሸ በትክክለኝነት ሃይማኖትን ያንቋሸሸ መንግስት ጣልቃ የገባበትን ድርጊት ፈጽሞታል። በ12 ከቀኑ 10:30 ፈጽሞታል። ይህ ደግሞ ሃይማኖትን ማንቋሸሽ ማለት ለመንግስት ምን እንደሆነ ራሱ ያውቃል። ህገ መንግስቱም ላይ የሰፈረው ነገር ራሱ ያውቃል። ወንድማችንን አጥተናል። ለነገ ለአገር ተስፋ ለአገር ተረካቢ የሆነ ህፃን ልጅ ነበር። አጥተናል። አዝኛለሁ። ምን ማለት እንደምችል ባላውቅም ኢትዮጵያን እኔ እንጃ ማን መጥቶ እንደሚታደጋትም ላውቅ አልችልም። ህልውናም አልነበረንም። እሁድም በእርገት እንዳንቀብር በቃ የተለያዩ ግርግሮች ነበሩ። እኛ ግን በእርግጥ ቀበርነው። ከዛ በኋላ የተለያዩ መንገድ ላይ የነበሩ የወጣት የመንገድ ፍተራም የተለያዩ ነገሮችን ተካሂደው ነበር። ምክንያቱም እነዚህ ፓትሮሎች እየተሯሯጡ እየተኮሱ ይገቡ ነበር። በቃ ይህ ነበር የነበር ዋስትናም አልነበረም። እርሻ ላይ ለአቶ ገዱ አንዳርጋቸው መጡ ተባለ። እኛ ከቀበርን በኋላ መጡ ተባለ። የከተማውን ወጣት ሰበሰቡ ተባለ። በሶስት ወራ አዳራሽ አለ። የወልዲያ ከተማ አስተዳደር ያስገነባው አዳራሽ አለ። እዛ ጋር ተሰበሰቡ ተባለ በሁለት ጎራ። እኔ አላዘዝኩም። ወደ ህዝብ እንዲተኮስ እነዚህ መከላከያ ሰራዊቶች አላዘዝኩም። ማን እንዳስገባቸውም የማውቀው ነገር የለኝም። እናንተ የምትሏቸው ነገሮች ሁሉ ይፈጸማሉ። የከተማ አስተዳደሩ ከሆነ የዞን ጸጥታ ክፍል ከሆነ የዞን አመራሩ ባለስልጣን ከሆነ እነሱም ተጠይቆ ወደ ፍርድ ይሄዳሉ የሚል ምላሽ ሰጡ። የኦርቶዶክስ ተዋሕዶ ሃይማኖት አባቶችን ሊቃነ ጳጳሳት አናገሩ። እሳቸው ወታደሩ ይውጣ እያለ ነው ወጣቱ በሚል የወጣቱን ምላሽ መስጠት አለበት በሚል ከተማውን ዞሩ፣ አዩ። ከዛ በኋላ ትንሽ ወረድ አለ። በማግስቱ ሰኞም ማታ ላይ ጀመረ። በማግስቱ ሰኞ ጠዋት ላይ የተለያዩ ግርግሮች ነበሩ። ከዛ በኋላ ያው ጳጳሱ በተናገሩት የማረጋጋት ሂደት ላይ ትንሽ የመረጋጋት ሁኔታ ተፈጠረ። ግን እስከዛ ሰዓትም ድረስ ዛሬም ነገም ከነገ ወዲያም መከላከያ ሰራዊት ወይም ደግሞ የመከላከያ ሰራዊት part ተብሎ የሚሰራው አጋዚ ልዩ ኃይል ከመቀሌ አካባቢ የመጣው ኃይል አሁንም ከተማው ላይ እንደሰፈረ ይገኛል። ምንም ህልውና የለም። ነገ እኔ ምን እንደምሆን ህልውና የለኝም። ምክንያቱም ኃላፊነቱን ሊወስድ የቻለ አካል እስካሁን ድረስ አልተገኘምና ይህ ባለበት ሁኔታ ላይ ህልውናችን በተጣሰበት ሁኔታ ላይ ወንድሜ በበዓል በጥምቀቱ ተመልሶ ወደ ቤቱ እንዳይመጣ አድርገውብኛል። ዓለም ይፍረደኝ ነው የምለው።
መቼም ጥምቀት እጅግ የተከበረ በዓል ነው በመላ ሕዝበ ክርስቲያን ዘንድ እና እንዲህ አይነት የበረታ ኃይል በጥይት፣ በጋዝ፣ በዱላ የታጀበ ኃይል ጥቃት ለመክፈት እና እርምጃ ለመውሰድ የሚያስችል ሁኔታ ለመሆኑ ተፈጥሮ ነበር እንዴ? በዛ በከተራም ዕለት ይሁን በማግስቱ በሶስተኛውም ቀን?
በፍጹም ወጣቱ የሚፈልገው ለውጥ ነው። ወጣቱ የሚፈልገው ስራ ነው። ያ ወጣት ደግሞ ስራ ለስራ ብሎ ሊወጣ ይችላል። ወጣቱ ደግሞ ሊጨፍር የተለያዩ ሀገራዊ ባህላዊ መዝሙሮችም አሉ፣ ዘፈኖችም አሉ። እነዛ በበዓሌ ተጫውቼ ወደ ቤት ልግባ ባለበት time ላይ የከባድ መሳሪያ የስናይፐር፣ እኔ ወንድሜ በስናይፐር ሁለት አንድ ፍሬ ልጅ በሁለት ስናይፐር ጥይት መሞቱ፣ ይህ ማለት እናንተ በቀይ ሽብር